እንደምል አላውቅም። የኦሮሞን ህዝብ አትወክሉትም። እውነቴን ነው የምላችሁ። እንዳውም የኦሮሞን ህዝብ እያሰደባችሁት ነው፣ እያስናቃችሁት ነው። ዛሬ እኮ ሙስሊሞችን ኡስታዞችን እኮ ኦሮሞ፣ አማራ፣ ትግሬ እንዲሉ አድርጋችኋል እኮ። የእናንተ መረንነት ማለት ነው። ኢትዮጵያዊነት እንደዚህ ነው። በኡስታዞች እንዲነገር ዘረኝነት እያደረጋችሁ ነው። ኡስታዞች ደግሞ እናንተ ዘረኝነት ጥንብ ነው ባላችሁበት ዛሬ ኦሮሞ ማለት ምን ማለት ነው እያላችሁ ለእኛ እንድትነግሩን አንፈቅድላችሁም። ምን ማለት ነው? ዘረኝነት ጥንብ ነው። አዎ ጥንብ ነው። በቃ አለቀ። የሌላውን ትንተናችሁን በአሁኑ ጊዜ አይደለም ልትነግሩን የሚገባው። በአሁኑ ጊዜ ነው እንዴ ልትነግሩን የሚገባው? ዛሬ ኢትዮጵያ የት ነው ያለችው? ዛሬ ያልዘራኸውን ልታጭድ አትችልም። ዛሬ አንተ መልካም ያልዘራኸውን ልታጭድ አትችልም። ሁልጊዜም መጥፎ ውስጥ ነው የምትገባው። እናንተ እና አሌክስ ተተርተሩ፣ ችግር የለውም። እውነቴን ነው የምላችሁ። ነገ ታፍራላችሁ፣ ነገ አንገት ትደፋላችሁ። ኢትዮጵያን ልትጠቅሙ ኦሮሚያን ልትጠቅሟት አይደለም። ነገ አንገት ትደፋላችሁ። ዛሬ እናንተ ጉራ፣ ዛሬ እናንተ በፖሊስ ታጅቦ፣ ዛሬ እናንተ ፌዴራል መንግስት አጅቧችሁ ስለሄደ ኢትዮጵያን እንደዚህ ስላደረጋችሁ ለእናንተ ደስታ መስሏችሁ ከሆነ ነገ አንገትህን የምቀብርበት ይመጣል። ህወሓት ለምን እንዴት እንደተወገደ ታውቀዋለህ። ህወሓት ካጠገባችን እንዴት ገሸሽ እንዳለ ታውቀዋለህ። በህዝባዊ እምቢተኝነት እንደተወገደ ሁሉ እናንተን ለማስወገድ ደግሞ ህዝባዊ እምቢተኝነቱ ይቀጣጠላል። ይህን ማመን አለብህ። የብቻ አይደለም። እናንተ እኮ መጠቀም እኮ ነው ያቃታችሁ። የኢትዮጵያ ህዝብ በቃ ስልጣን ሰጣችሁ አይደል እንዴ? ስልጣናችሁን በአግባብ ተጠቅማችሁ የኢትዮጵያን ህዝብ ማስተዳደር ነው። እናንተ ግን የኢትዮጵያን ህዝብ ማስተዳደር ቀርቶ ከማጋደል ውጭ ሌላ ነገር እስካሁን ድረስ ያደረጋችሁት ነገር አንዳችም ነገር የለም። እኔ ዶክተር አብይ በመሸለሙ እኔን የሚከፋኝ ነገር አንዳችም ነገር የለም። ነገር ግን ለኢትዮጵያ ነው ወይ አሸላለሙ? ለኢትዮጵያ ከሆነ የተሸለመው ማንኛውንም ዲሞክራሲ መፍቀድ አለበት። ምንም የፈለገውን የኢትዮጵያ ህዝብ እፈልጋለሁ ያለው ማድረግ አለበት። እናንተ ግን እኛ ብቻ እሬቻ እንደ በዓል ማክበር ሲገባችሁ መንጠራሪያ ያደረጋችሁት፣ አፋችሁን እንደፈለጋችሁ የመዘርገፊያ ያደረጋችሁት። Okay፣ ያንንም okay፣ አማራን ነው የሰደባችሁት። የአማራን ህዝብ ስለሆነ የሰደባችሁት ሌላው ላያጨበጭብላችሁ ይችላል። Okay፣ እኛ የሚሰማን እኛ እንቆማለን። ካሁን በኋላ ግን ልንገራችሁ፣ እንደ አማራ ህዝብ አንድ ቅንጣትም ነገር እንዳርፍብን ስለማንፈልግ እናንተ በመጣችሁት እንመልሳችኋለን። በመጣችሁበት ማንንም አንፈራም። በምን ምክንያት ነው የምንፈራችሁ? መረንነት ስለማንወድ፣ አስተዳደጋችን ብልግና ስላላስተማረን ነው። አስተዳደጋችን ሀገርን ወዳድ ስላደረገን ነው። ሰው እንድንጠላ ስላላደለ ነው። እናንተ በጉ፣ እናንተማ በግ ከሆናችሁ ከበጎቹ መች ትሻላላችሁ? ውጣ ከዚህ ዞር በል። እንደ ኢትዮጵያ ብለን እኮ ነው የሞት ነው። እኛ እናንተ እኮ ደም ስራችሁ ራሱ አቁሟል ማለት ነው፣ አይንቀሳቀስም። በቀለ ገርባን ተሸክሞ ፖስተር አሸክሞ ተሸክሞ የሞተው ልጅ ለእናንተ ብሎ ነው። አንድም ቀን ስለ አማራ ጮኻችሁ አታውቁም። አንዲቱንም ቀን አንዲት ቀን አልኳችሁ። የአማራ ሕዝብ የታገለው ዛሬ እንደናንተ 5 ዓመት 6 ዓመት የሚቆጠር እንዳይመስልህ። ሄደህ ወልቃይት ላይ ሄደህ ማየት ትችላለህ። የአማራ ሕዝብ የታገለው 28 ዓመት ነው። እናንተ እንደፈለጋችሁ ኦነግ ህወሓት ጋር እንደፈለገ ሆኖ አዲስ አበባ ደርሶ ህወሓት ስታበረው ነው ጫካ የተመልሶ የገባው። የአማራ ምሁራን ግን በዛን ጊዜ ይገደል ነበረ፣ ይገደል ነበር፣ እስር ቤት ይገደል ነበር። የአማራ ምሁራን ከሀገር ይባረር ነበረ። ሄደህ ጠይቃቸው፣ ጠይቅ፣ ሁሉንም መጠየቅ ትችላለህ። የሚያውቁትን ሰዎች እንደነ አሊ ሁሴን ያሉትን ለአማራ ሲሉ የጉራጌ ተወላጆች የተገረፉለትን መጠየቅ ትችላላችሁ። እናንተ ግን መረኖች ናችሁ። የመጨረሻ በቃ ስለ ሀገር ፍቅር ማለት ምን ማለት ነው? ዛሬ ሰላማዊ ሰልፍ የወጣችሁበትን አይታችሁታል። ምንድን ነው ሰላማዊ ሰልፋችሁ? ይዘቱ ምንድን ነው? ኢትዮጵያን የሚያንጸባርቅ ነገር አለው? የላችሁም። ኢትዮጵያ እንደዚህ ነው። ኢትዮጵያን የሚያንጸባርቅ ነገር ምንድን ነው የታየላችሁ? እስኪ እናንተ ላይ ምንድን ነው የታየላችሁ? ምንድን ነው ያደረጋችሁት? አንድም ነገር የለም። የተሸለመው የኢትዮጵያን ስም ይዞ ነው ዶክተር አብይ። አባ ገዳ ሆኖ አይደለም የተሸለመው። አባ ገዳን ዓለም አይደለም የሚያውቀው። አባ ገዳን የሚያውቀው ኢትዮጵያዊ ነው። ምንድነው የአባ ገዳ ስርዓት? እሺ ምንድነው ሲያደርግ ያየ ነው? ምንድነው ስላገዳደላችሁ ነው?
እኛን ስላባላችሁ ነው። ተው እንጂ፣ ስራ ያደረጋችሁትን ማውራት እኮ ይቻላል እኮ። ድሮ ምናምን እኔ የባለጌ ነገር ስለማንሳ ስለማልፈልግ ነው። ስትሰልቡ አልነበረም እንዴ? የሰለባችሁት ስለማይወጣ ነው፣ ስለማይወጣ ነው። ይሄ ነው፣ ይሄ ነው የገዳ ስርዓት እያላችሁ ብርቅቅ ስትሉበት የምትውሉት ይሄንን ነው። ግን ይሄ ሁሉ በአላህ የተከለከለ ነው፣ በእግዚአብሔር የተከለከለ ነው። ይሄ ሁሉ ማለት ነው። እናንተ ግን እንደ ጀብድ አድርጋችሁ ስታወሩት ነው የምትውሉት። ግን ጀብድ አይደለም። ጀብዱ ሀቅ መናገር ነው። ጀብዱ ለኢትዮጵያ መሞት ነው። ለኢትዮጵያ የሞቱትን ስታንኳስሱ ነው የምትውሉት። እስኪ ምንድን ነው ታሪክ እኮ የምታወሩት እኮ ከመቶ ምናምን ዓመት ተመልሰው ሊመጡላችሁ ነው። ተመልሰው አብረዋችሁ ምርጫ ይቀርባሉ እንዴ? እስኪ የድሮዎቹ ቆይ የሉም እኮ እነሱ ጋር እማ ጋር ነው የምትታገሉት። አሁን ያለው ህዝብ ጋር ነው የምትታገሉት። ዶሮን ሲያታልሏት በመጫኛ ጣሏት ነው ምንድን ነው የሚባል ነገር አለ። No፣ በፍጹም ሊሆን አይችልም። እናንተ እኛ እንደዚህ ነው፣ እኛ ከአማራ ህዝብ ጋር አይደለም፣ የልብህን እየተናገርክ ከአማራ ህዝብ ጋር አይደለም ጸቤ ትላለህ። ተረኞች፣ ተረኞች፣ ተረኝነታችሁ ደግሞ ከህወሓት የበለጠ አደጋ አለው። በቃ የእናንተ ተረኝነት እኔ በዚህ ብሎ የሚገለጽ ነገር አይደለም። ተረኝነታችሁ አጃኢብ ነው፣ አጃኢብ። ስነ ስርዓት አድርጉ። በተለይ በተለይ እናንተ ኡስታዞች፣ ኡስታዞች አላህ የሚለውን ብቻ ልታስተምሩን ይገባል። ውጡ፣ ከፖለቲካ ውጡ። ምንም አይጠቅማችሁም። ፖለቲካ ውስጥ አትጫወቱ። ሚዲያ እናንተ ጋር ስለሆነ ብቻ ሚዲያ ለሚፈልጉት ልቀቁላቸው። ውጡ እናንተ ሰዎች ኡስታዞች አያገባችሁም። ውጡ ከፖለቲካችሁ፣ እምነታችሁን ብቻ አራምዱ። እኔ በዚህ አጋጣሚ በጣም በጣም አላህ እድሜ ይስጣችሁ። እኔ ምን እንደምል አላቅም። የስልጤ ተወላጅ የሆናችሁ ኡስታዞች አላህ ሀያታችሁን ያርዝመው። እናንተ ናችሁ ስለ ኢትዮጵያ ስትናገሩ እስልምና ብቻ ነው እኛ የምናውቀው እያላችሁ እየሄዳችሁ ያላችሁት። ተዋቸው። እነዚህም ፌስቡክ ላይ የሚንበረቀቁትን ኩዌት ተቀምጣ ሩዝ ያጠገባትን አይደለም። ኩዌት ተቀምጣ አንድ ትብዳለች እንደፈለገች የምታብድ ማለት ነው። እነሱን አይደለም። ግን በኡስታዞቹ በኩል ግን ያሉት ነገር በጣም የሚያኮራ፣ በቃ ስለ እስልምና ዲነል ኢስላም ምን እንደሆነ ነው እንጂ የሚናገሩት ስለ ዘረኝነት መጥፎ ነገር ኢስላም አንድ ነው ሲሉ ነው የምንሰማው። እናንተ ግን ሚዲያ ተጠቅማችሁ ኦሮሞ ማለት ምን ችግር አለው፣ ምን ችግር አለው ትለዋለህ። እንዲህ አሁኑን ትውልድ፣ ይሄንን በፖለቲካ የጦዘ ትውልድ እንዴት ነው አንተ ምንም ችግር የለውም እያልክ? እባካችሁ አቧ አትላኩልኝ። ይህንን የጦዘ ትውልድ እንዴት ነው ዘረኝነት ችግር የለውም፣ አይ አማራ ማለት ችግር የለም፣ አይ ኦሮሞ ማለት ችግር አለ። በአሁኑ ጊዜ አያስፈልግም። ቢላል እኮ በጥቁረቱ በዘሩ ነው አይደል እንዴ ሲገለል የነበረው? ያንን እኮ ነው አይደል እንዴ ዘረኝነት ጥንብ ነው የተባለበት ምክንያት። እና ታዲያ እናንተ እኮ እየፈቀዳችሁልን ነው እኛ እንደፈለግን እንድንሆን። እንዴ እናንተ ልትገቱ ዛሬ እናንተ ያልዘራችሁትን ነገ ልታጭዱ አትችሉም። ኡስታዞች እባካችሁ ውጡ፣ ከፌስ ውጡ፣ ከእንትን ላይ ከፖለቲካ ላይ ውጡ። አይሆናችሁም፣ ለእናንተ አይመጥንም። ክብራችሁ ከፍ እንዳለ ይኖራል። በፍጹም ኦሮሞ ሆናችሁ የኢትዮጵያን ሙስሊም ልታስተምሩ አትችሉም። አማራ ሆናችሁ የኢትዮጵያን ሙስሊም ልታስተምሩ አትችሉም። የኢትዮጵያ ሙስሊም ሆናችሁ ነው ልትመሩት የሚገባው። እናንተ ሁልጊዜም እስልምናችሁ ነው መንገዳችሁ። ይሄ ነው ለእናንተ የሚያዋጣው። እየሄዳችሁበት ያለው ነገር ልታስተካክሉት ይገባል። እንደ ኢትዮጵያ ነው ሁላችንም። ዘረኛ ለምትሉኝ፣ አዎ ዘረኛ ነኝ። Okay። እኔ ዘረኝነት ግን አይደለም። ስለ አማራ መጮህ ዘረኝነት አይደለም። ስለ ኦሮሞ መጮህ ዘረኝነት አይደለም። ዘረኝነት ክፋቱ ከኔ በላይ ማን አለ ሲል ነው። እናንተ ግን እያጠፋችሁ ያላችሁት እምዬ ኢትዮጵያን ነው። እኔን አማራይቱን አይደለም። የትም አታገኙ። እኔ ሰሜን ላይ ነኝ። የትም አታገኙኝም። ነገር ግን እያጠፋችኋት ያላችሁት እናት ሀገሬን ነው። ተረኝነታችሁ ድንበር የለውም። ምንም ድንበር የለውም አልኳችሁ። በዚህ እኔ በእኔ እድሜ ያየሁት ዘረኝነት የእናንተ የተለየ ነው። እንዴ ህወሓት እኮ እንዴ ህወሓት አዎ የራሷን ትገነባለች። የራሷን ስትገነባ ግን እንዲህ አደባባይ ላይ ወጥታ ሌላውን እያሳፈረች እየኮነነች አይደለም።
የእናንተ ደግሞ ለየት ይላል እኮ፣ በጣም ነው የሚለየው። እንዴ መሆናችሁ ነው። እኔ ቄሮ አላወጣኝም ነፃ። እኔ ቄሮ ወላሂ ቄሮ ነፃ አላወጣኝም፣ አላወጣኝም፣ አላውቀውም። እኔን ነፃ ያወጣኝ፣ እኔን ነፃ ያወጣኝ በኢትዮጵያዊነቱ የማይደራደረው የኦሮሞ ልጅ፣ እኔን ነፃ ያወጣኝ በኢትዮጵያዊነቱ የማይደራደረው የአማራ ልጅ፣ የበቀለን ፎቶ ተሸክሞ ግንባሩን የተባለው ልጅ፣ እኔን ነፃ ያወጣኝ የጉራጌ ልጅ፣ እኔን ነፃ ያወጣኝ ዶክተር አብይን ደግፎ አዲስ አበባ ላይ የወደቀው ልጅ እናንተ አይደላችሁም። እናንተ በዘረኝነት ባድናችሁ የሄዳችሁትን አላቅም፣ የማውቀው ነገር ስለሌለኝ ማለት ነው። ዘረኛዎች ናችሁ። ዘረኝነታችሁ እንዴ መንጋ ሲባል እናንተ እኛ ነን ብላችሁ የምትወጡ አጃኢብ እኮ ነው። መንጋ ማለት መንገድ የሚዘጋ፣ መንጋ ማለት ሰውን ዘቅዝቆ የሚገድል፣ መንጋ ማለት ምሁራንን በድንጋይ ቀጥቅጦ የሚገድል መንጋ ማለት ያ ነው። የማንንም ብሔር አይነካም። የማንንም እምነት አይነካም። መንጋ ከሁሉም አለ። እናንተ ግን ዘረኝነት ነው። እናንተ የተሸከማችሁት ዘረኝነት ነው፣ የበላይነት ነው። እናንተ በቃ የበላይነታችን ይሄ ነው። በቃ በእናንተ ቤት እኮ በጣም የምትገርሙ የበታችነት ስሜት ስለተጫወተባችሁ የምታስቡት እንዴት እንደሆነ ታውቃላችሁ። ከኛ በቀር የሚያውቃት የለም። ከኛ በቀር በቃ እንዴ አጫሉ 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 እኮ ሙዚቀኛ ነህ። አጫሉ እኮ አርቲስት ነህ። አጫሉ እኮ መታወቅ ያለብህ በኢትዮጵያውያን ነው እኮ። አጫሉ እኮ በእንደዚህ በአንድ ቦታ እኮ መታጠር የለብህም እኮ። ግን ምንድን ነው ያለው? ኮሚሽነሩ ጋር ልደውል ነው። እሾ ኧረ እባክህ ነው አልቀረብህም። በቃ በእናንተ ቤት መስሪያ ቤቱን በሙሉ ስለተቆጣጠራችሁ እንደዛ። አረ ለህወሀት አልሆነም። ህወሀት እኮ አቅሟ ማለት ነው። ህወሀት አቅሟ አገር ትለወጣለች በማለት ተታላ ሄደችላቸው እንጂ የህዝብ እምቢተኝነት አስኬዳት እንጂ እኮ ህወሀት እኮ ደርግን የጣለች ናት። ወደድክም ጠላህም። ዛሬም ማሽመድመድ ትችላለች፣ አይደለም እንኳን ሌላው ቀርቶ። ግን እናንተ የበታችነት ስሜት ያለው ሰው፣ እኔ አንድ ደግሞ የዶክተር አብይ ደጋፊዎች፣ የዶክተር አብይ ደጋፊዎች፣ ካለ ዶክተር አብይ ትዕዛዝ የኦሮሚያ መንግስት ሊንቀሳቀስ አይችልም። ይሄንን እመን። የአማራ ክልል መንግስት፣ የአማራ ክልል መንግስት ካለ ደመቀ ማንም ሊንቀሳቀስ አይችልም። ይሄ የመስሪያ ቤታቸው ህግ ነው። ይሄን ዝም ብላችሁ በግል የሚሰራ ነገር አታድርጉት። እንደ መንግስት ዶክተር አብይ እንደ መንግስት፣ okay፣ የክልሉ መንግስት ሁሉም ስራውን ይሰራል እንበል። የአማራ ክልል፣ የኦሮሞ ክልል ስራቸውን ይሰራሉ እንበል። ነገር ግን የራያ ህዝብ ሲቀጠቀጥ እንደ ፌዴራል መንግስት አንተ እንደ ክልል መንግስት ያገባሃል ቢባል ዶክተር አብይ እንደ መንግስት ደግሞ ያገባኛል ሊል ይገባል። ደረሰላቸው? የራያ ልጆች ሲታፈሱ ደረሰላቸው? ሲቀጠቀጡ ደረሰላቸው? አልደረሰላቸውም። የወልቃይት ልጆች ያ ሁሉ ሲቀጠቀጥ፣ ያልሆነ ነገር ሲደረጉ፣ በገደል ሲከተቱ ደረሰላቸው? አልደረሰላቸውም። ዶክተር አብይን የሚመለከት ነው ይሄ። ዶክተር አብይን ይመለከታል። ላው ለክልል ተሰጥቷል። ክልሉን ክልሉ ነው የሚያስተዳድረው። ልክ ናችሁ። ነገር ግን እንደ መንግስት ደግሞ እንደ መንግስት በሙሉ አስተዳዳሪ እስከሆነ ድረስ ጠበቃ መሆን የሚገባው እሱ ነው፣ ማንም አይደለም። ማንም አይደለም። የፌዴራል መንግስት ልኮ አገሪቷን ሰላም ሊያስከብር ይገባ ነበር። ነገር ግን ይህ አይደለም፣ ለስም አይደለም። ስለተገነባ እናመሰግናለን። አዎ እናመሰግናለን። ቆመው እኮ እምዬ ምኒልክ ዛሬ ቆመው እኮ አገሪቷን እየመሯት አይደለም። ቢፈልግ ያድስ፣ ባይፈልግ ይተወው፣ ቢፈልግ ይተወው። ከልባችን የታተመ ሰው አለ ለኛ። ኢትዮጵያን ነፃ ያወጣ ሰው ከልቤ ነው እንጂ የታተመው፣ እኔ ፎቶውን ስላየው፣ በካርቶን ስለተሰራ፣ በድንጋይ ስለተሰራ I don't care። ከኔ ልብ ግን አለ። እምዬ ኢትዮጵያን ዛሬ በአይኔ እንዳያት ያደረገኝ ማን ነው ብዬ አስባለሁ እኮ አስባለሁ። ማን ነው ያደረገልኝ ይሄን ነገር? አባቶቻችን ምን ያክል ቢሰሩ ነው እንደዚህ አይነት ነገር ያደረሱን ብዬ እኔ ደስተኛ ነኝ። ላደረገው ነገር አዎ ክብር ይገባዋል፣ እናከብረዋለን። ለሚያጠፋው ነገር እንወቅሰዋለን።
ሲሰራ እናመሰግናለን፣ ሲያጠፋ እንወቅሳለን። መኪና መንገድ ሲዘጋ የለም እንዴ? ምን አለ? ቆይ መንግስት አለ እንዴ? መኪና መንገድ እየተዘጋ ዝም የሚል መንግስት፣ መኪና መንገድ እየተዘጋ እንዴ? ተማሪዎች እኮ ናቸው፣ የደሃ ልጆች እኮ ናቸው። አንድ ተማሪ እንዴት ነው የሚማረው? እንዴት ነው ገንዘብ ተከፍሎ የሚማሩት? ኧረ እስኪ አስቡ። ቆም ብለን ብናስብ መልካም ነው። እንሰብ። እኛ ሌላ ሀገር ስለተቀመጥን፣ እኔ ለምሳሌ አረብ ሀገር ስለሆንኩ ገንዘብ አላጣም፣ በቃ ደሞዜን ያችን ወር ጠብቄ ላገኝ ነው፣ አይሰማኝም ማለት ነው። ድንጋይነት ማለት ነው። ሌላ ሀገርም ያላችሁ እንደዛው ነው፣ አይሰማንም። እናት ግን እዛ ጋር ያለች እናት ግን ሳር አጭዳ ሸጣ፣ እንጨት አስፈልጣ ሸጣ፣ እንጀራ ጋግራ፣ ልብስ አጥባ፣ የሀብታሞችን ፊት ገርፏት ነው ልጅ የምታስተምረው ደሃ እናት። አንድ ትኬት ለመቁረጥ፣ ለመኪና ትኬት ለመቁረጥ ይከብዳታል፣ በጣም ይከብዳታል። ከባድም ነው በጣም። አንድ ዳቦ ለመብላት ያቃተው ኢትዮጵያዊ አለ። የነዚህን ግን እኛ በራሳችን ነው የምንለካው። ምክንያቱም ዛሬ የእኛ ኪስ ሙሉ ነው፣ በእኛ ነው የምንለካቸው። እነዛን ሁሉ ህዝብ በእኛ ነው የምንለካው። ድሃውን አናየውም፣ ገበሬውን አናየውም። በቃ ይሄ ነው የኛ ሀሳብ። ይሄ ግን ስህተት ነው። ይሄ ስህተት ነው፣ በጣም ስህተት ነው። ልናስብ ይገባል። መንግስት እንደ መንግስት ሀገር በቃ አገሪቷን ማስተዳደር አልቻለም። የዋሃቱን የሀገሬ ህዝብ፣ እኔ እንደሚታየኝ፣ እኔ እንደ አንዲት እሙዬ የሚታየኝ የዶክተር አብይ መልካምነት ሀገር እየጎዳ እንጂ አልጠቀመም። ለኔ መልካሙ ህዝቤ ነው። ለኔ ደጉ ህዝቤ ነው። ለኔ ሁል ጊዜ የምኮራበት ህዝቤ ነው። የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ እያለቀ፣ የኢትዮጵያን ህዝብ እየተጨረሰ ለዶክተር አብይ የማጨበጭብበት ምክንያት አንድም ነገር የለኝም። አንዳችም። መንግስት ነው፣ ግለሰብ ነው። ለእኛ ግን የኢትዮጵያ ህዝብ ነው የሚበልጠው። የኢትዮጵያ ህዝብ ነው በቃ። ትንሽም ትልቅም የከሌ ብሔር ትንሽ ነው፣ የከሌ ብሔር ትልቅ ነው የሚባል ነገር የለም። የሰው ልጅ ነው ሁሉም። ሁሉም የሰው ልጅ ነው እንደ ኢትዮጵያዊ ሁላችንም። ዶክተር አብይ ማድረግ ካለበት፣ መስራት ያለበትን ነገር ትቶ ለዩልኝና ለይስሙልኝ ብቻ ከሚሰራ የኢትዮጵያን ህዝብ በመጀመሪያ የኢትዮጵያን ህዝብ ሰላሙን ማስከበር አለበት። ማንኛውም ሰው ወጥቶ መግባት አለበት። ሁሉም ማለት ነው። እከሌ ብሔር፣ እከሌ ብሔር። ይሄ እኔ ለማንም አላጨበጭብም፣ ልንገራችሁ። ማንንም አልፈራሽም፣ ማንንም አልፈራህም። አንገቴ መቆረጥ ካለበት ይቆረጣል። I don't care። ምንም ልንገራችሁ፣ አንድ ነፍስ ስለያዝኩኝ፣ አንዲት ናት ነፍሴ። የኢትዮጵያ ሕዝብ ነፍስ ግን ልንገራችሁ፣ ዛሬ ዶክተር አብይን ያሸለመው እኮ የኢትዮጵያ ሕዝብ እኮ ነው። የኢትዮጵያ ሕዝብ መልካምነት እኮ ነው። ለዶክተር አብይ ድጋፍ በማድረጉ እኮ ነው። ዶክተር አብይን እንደ ህወሓት ሁሉ ጊዜ ተቃውሞ፣ ተቃውሞ፣ ተቃውሞ ቢሆንበት ዛሬ ይሸለም ነበር? አይሸለምም። እና ለተሳዳቢዎቹ እኔ ምንም ችግር የለውም። እንደገና አንድ ነገር ደግሞ የትግራይ መንገድ ሲዘጋ አንድ አመት ሆኖታል። እኔ ልንገራችሁ፣ የትናንትናው አዘጋግና የትግራዩ አዘጋግ አንድ አይደለም። ይሄን ሁላችሁም ታውቁታላችሁ። ትግልን ለመታገል፣ ኢኮኖሚን ለማዳከም፣ ነፃ ለመውጣት የሚደረጉ ነገሮችና መልካም ሰዎችን መንገድ ላይ መዝጋት ዝም ብሎ አንድ አይደለም። ይሄን ልትገነዘቡ ይገባል። እንደ አንዲት ኢትዮጵያዊት ግን ልንገራችሁ፣ እኔ የማልወደውን ነገር ረሃብ አልወድም። የትግራይ መንገድ ቢዘጋ ለእኔ ምንም ምንም አልወድም። እንዲዘጋባቸው አልፈቅድም፣ አልፈልግም። ረሃብ አልወድም። የሰው ልጅ እናት ናት የምትጎዳው፣ ድሃ ነው የሚጎዳው። ሀብታም እኮ ቤቱን ሞልቶታል። እህሉን በደንብ አድርጎ አዘጋጅቶ ሁሉን ነገር አዘጋጅቷል። እንደፈለገ መኖር ይችላል። እስከ 5 ዓመት፣ እስከ 6 ዓመት መኖር ይችላል። ድሃ እናት ግን ሱቅ እንኳ ሄዳ ገዝታ እንዳትበላ መንገድ ዘግቶ እናትን ማሰቃየት አልቀበለውም። በግሌ እንደሙዬ ነው ምነግራችሁ።
ከዛ ውጭ ግን ላለ ነገር አዘጋጉ አንድ ነው ብላችሁ የምታስቡ ከሆነ አንድ አይደለም። ምክንያቱም የትግራይ ህዝብ ሰላማዊ ሰልፍ ላይ አልተሳተፈ ምንም ያ ነገር ስለነበረ ለነጻነት ሲባል መንገድ ይዘጋል። ለሰላም ሲል ሰላም ለትግራይም ህዝብ ለራያም ህዝብ አንድ ነው፣ ለወልቃይትም ለሁሉም አንድ ነው። ሰላም ሲሆን ነው አይደለ? አማራውም ሁሉም ሰላም ሲሆን ነው። ለዛ የተደረገ ነገርና ትምህርት ቤት የሚመጣን ህዝብ፣ ለሕክምና የሚመጣን ህዝብ መንገድ ላይ ዘግቶ ማሰቃየት ይሄ የመጨረሻ ውድቀታችሁን ነው የሚያፋጥነው። ይሄም በጣም መጥፎ የሚያስጠላ ነገር እየሰራችሁ ስለሆነ ማለት ነው። እና በተረፈ በዶክተር አብይ አትንኩ ዶክተር አብይን ለምትሉት ማዘል መብታችሁ ነው፣ መሞሸር መብታችሁ ነው። እኔ ግን የሚበልጥብኝ ዳር እስከ ዳር የኢትዮጵያ ህዝብ ነው። አንድ ግለሰብ አይበልጥብኝም። ዶክተር አብይ መጥፎ ሲሰራ ወቅሰዋለሁ፣ ሲሰራ ደግፈዋለሁ። ዛሬ ስለወቀስኩት ጥሩ ስራ ሲሰራ ለምን አመሰገንሽው ልባል አይችልም። ምክንያቱም ማንኛውም ፖለቲካ በአንድ ቦታ ሊቆም አይችልም። ጥሩ ሲሰራ ደግሞ እኔ ፖለቲከኛ አይደለሁም። እኔ እንደ ማንኛውም አንድ ግለሰብ ኢትዮጵያዊት ነኝ። ጥሩ ሲሰራ ላመሰግነው፣ መጥፎ ሲሰራ ልወቅሰው ነው። እሱ ኢትዮጵያን ህዝብ እያባላ ዝም ብሎ ወንበር ላይ የሚቀመጥልኝ ከሆነ ነገ ሌላው እየሞተ ማንን ሊያስተምርበት ነው? ማን ሊኖርበት ነው? የኢትዮጵያ ህዝብ እየተገደለ ማን ሊኖርበት ነው? እውነቴን ነው የምላችሁ። መኖር ትፈልጋላችሁ? እኔ መኖር አልፈልግም። ምን ያደርግልኝ? ወንድሞቻችን እየተነጠቅን፣ እህቶቻችን እየተነጠቅን፣ አፈር ዱሜ በልተው ያስተማሩንን ሰዎች፣ እርሻ አርሰው ያስተማሩንን ሰዎች እነሱን ሲሞቱ እያየን እኛ ምንድን ነው የምናደርገው ታዲያ? ማን ጋ ልንኖር ነው እኛ ምንሰራው? እና ወገኖቼ እኔ የዶክተር አብይ ጠላት ሆኜ አይደለም። ዶክተር አብይ መልካም ከሰራ አከብረዋለሁ፣ ወደዋለሁ እንደ ኢትዮጵያዊ። ዶክተር አብይ ሲያጠፋ ግን ወቅሰዋለሁ። ዶክተር አብይ ከሁሉም በፊት፣ ከመጨብጨቡም በፊት፣ ከሁሉም በፊት የኢትዮጵያን ሕዝብ ሰላም ሊያስከብር ይገባል፣ ይገባል። በፍጹም ቄሮ የሚባል ቡድን፣ ቄሮ የሚባል ቡድን፣ በጆሃር መሐመድ የሚመራ ቡድን በፍጹም ለሰው ልጅ የሚባል ርህራሄ የለውም። እምነት የሌለው ቡድን ነው። እምነት የሌለው ቡድን ልንገራችሁ፣ በፍጹም እምነት የሚባል የሌለው ቡድን ነው። በእስልምና የተከለከለ ነው ሰው መግደል። በእስልምና መዝረፍ የተከለከለ ነው። በፍጹም በፍጹም በዚህ ምንም ልትከራከሩኝ አትችሉም፣ አትችሉም። ነገርኳችሁ እኮ ኡስታዞች ውጡ ምላችሁ ለዛ ኡስታዞች እኔ ብቻ ሳልሆን ብዙ ሰው ታስቀይማላችሁ። ውጡ፣ አያገባችሁም ስለ ፖለቲካ። እስልምናችሁ ምሩን። እንደምትመሩን ግን እንደ ኢስላም ነው የምትመሩን። በዚሁ አጋጣሚ ደግሜ ደግሜ ከስልጤ የመጣችሁ ኡስታዞች ሀያታችሁን አላህ ያስረዝምላችሁ። እያደረጋችሁት ያላችሁት ነገር እስልምናን የምትባል አንድ ኢትዮጵያውያን እስልምናን እንዴት አድርጋችሁ መሄድ እንዳለባችሁ እያሳያችሁን ስለሆነ ሀያታችሁን አላህ ያስረዝመው። እንደናንተ ያለው ሲበዛ ነው ሌላውንም እየሳበልን የሚመጣውና የምታደርጉት ነገር በጣም ደስ ስላለኝ ነው። እና ዲሲ ያላችሁ የኦሮምኛ ተናጋሪ ኡስታዞችም እናንተም በራሳችሁ የሚገርም የሚገርም መልእክት እያስተማራችሁ ነው። ደስ ይላል። ይሄ ነው እስልምና። እስልምና የኢትዮጵያ ሙስሊም አንድ ነው። ምንም መለያ የለውም። እኔ ኦሮሞ ነኝ፣ እኔ አማራ ነኝ ብለው እንዲናገሩ በሚዲያ እየጎተጎታችሁ ሚዲያ የእናንተ ብቻ እናንተ ብቻ እየተጠቀማችሁበት ስለሆነ እናንተ የቀራችሁትን ቂራአት የቀሩት ታች ያሉት ስለ ዘረኝነት የሚባል የማይፈልጉ ሰዎች፣ ምንም የማይፈልጉን ሰዎች እናንተ እየደፈጠጣችሁ እንደሆነ ወቁ። እና እኔ ያለኝ መልእክት ይሄ ነው። ኢትዮጵያውያኖች፣ ኢትዮጵያውያን ዛሬ እኔ አንድ ነገር ስለ አማራ መናገር ማለት ስለ ዘረኝነት መናገር አይደለም። አዎ እኔ አማራ ነኝ፣ ኢትዮጵያዊት ነኝ። ከማንኛውም በላይ ግን ኢትዮጵያዊነት ይበልጥብኛል። ከምንም በላይ ማለት ነው። ከምንም በላይ በሃይማኖቴና በሀገሬ አልደራደርም፣ ድርድርም አልፈልግም። ስለዚህ ማድረግ ካለብን እንደ ኢትዮጵያውያን አንድ ላይ እንቁም። የአማራ ህዝብ ዛሬ የአማራን ህዝብ ኦሮሚያ ክልል አትገባም ብሎ ማለት አደጋ አለው። ዛሬ ደስ ብሎ ሊሆን ይችላል፣ ነገ ታለቅሳለህ። እውነቴን ነው የምልህ። ይሄ የታገሰ ህዝብ፣ አንድ ችግር ቢመጣ አትመልሰውም። እንደማልመልሰው ነው የምነግርህ። ይሄ እናንተ ጅሎች እኮ ናችሁ። እናንተ ጅሎቹ መጣችሁ እንዴ? ከየት ነው የመጣችሁት? አልጮህም። ለምን ለሙስሊም አጮህም? ምን ሆነሃል? የት ነው የተበደልከው? ንገረኛ፣ ንገረኛ። ወሬኛሞች እናንተ እኮ ችግራችሁ ይሄ ነው። አንቺ ለሙስሊም እንደዛ አትይም እንዴ? እኔ እጮሃለሁ ለሙስሊሙ ለክርስቲያኑ እጮሃለሁ። እንደ ኢትዮጵያ ከተበደለ ሙስሊም እጮህለታለሁ፣ ከተበደለ ክርስቲያን እጮህለታለሁ፣ እጮህለታለሁ። እኔ እንዳንተ ዝም ብዬ ምርጊት ሁኔ አልቀመጥም። እጮሃለሁ። ክርስቲያኑም የኔ ነው፣ ሙስሊሙም የኔ ነው። እጮህለታለሁ ኢትዮጵያዊ ስለሆነ። የት ነው የተበደልከው? ንገረኛ። በተበደለ ጊዜማ ጮኸናል፣ ያደረግነውንም አድርገናል፣ ግን አንልም አንልም። ጮኸናል እኮ የእስልምና በሚጨቆንበት ሰዓት ጮኸናል፣ ጮኸናል። ወንድሞቻችን እስር ቤት በሚንገላቱ ሰዓት ጮኸናል። የአቅማችንንም ያደረግነውን አድርገናል ማለትም አንፈልግም። ከዛ ውጭ ላለ ነገር ግን ዝም ብላችሁ እናንተ ጤነኛ ናችሁ፣ ግን ጤነኛ አይደላችሁም። እኔ እንደ ሀገር ነው እየጮህኩ ያለሁት፣ እንደ ሀገሬ፣ እንደ ኢትዮጵያውያን። ለእናንተ ጽድቅ መስሏችሁ ከሆነ፣ ሰው መግደል ጽድቅ መስሏችሁ ከሆነ ጽድቅ አይደለም። ወላሂ ጀሀነም ነው የምገባው፣ ጀነት አትሄዳትም። ሰው መግደል መስረቅ ለእኛ ሐራም እንጂ ሐላል አይደለም። እናንተ እያበረታታችሁ ያላችሁት ይህንን ነው። መንገድ ዝጋ፣ ሰውን አሰቃይ፣ ተማሪን፣ እናትን ታክል እናትህስ ብትሆን አንተ እኔ እንጃ አቦ ስድብ በእኔ አያምርም። አስተዳደጌም አይደለም። ህዝቤን አስወቅሳለሁ። እናትን ነው እኮ የምታሰቃዩት። እናቶችን እንዴት ታሰቃያላችሁ? መንገድ ላይ እንዴት እናትን ትዘጋላችሁ? ለሕክምና የምትመጣን እናት እንዴት ታሰቃያላችሁ? ብትሞትስ መንገድ ላይ የዛች እናት ሞት ለማን ነው መጥፎ ነገር የሚያመጣው? እናንተ ናችሁ። እንደናንተ ያለው ጋ ነው ተቆጥረን ኢትዮጵያዊ የሆን ነው። እንደናንተ ያለ ጋ ዶክተር አብይ ሀገር እየመራህ እስከሆነ ድረስ ሰላሟን ልታስከብር ይገባል። ልታስከብር ይገባል። ኢትዮጵያን ሰላም ልታስከብር ይገባል። ማንም እየተነሳ እኔ ፋኖ ነኝ፣ እኔ ቄሮ ነኝ፣ እኔ ዘርማ ነኝ፣ እኔ ቅብጥርሶ ነኝ ሳይሆን እንደ ኢትዮጵያ ሊቆም ይገባል። ከዛ ውጭ ግን እኔ ቄሮ ነኝና ነፃ ያወጣሁት እኔ ነኝ ሀገሪቷን ምዘውራት፣ ወላሂ አይሳካም፣ አይሳካም። ዛሬ እናንተ ከፖሊስ ጋር ሆናችሁ፣ እኔ እንደውም የተጠራጠርኩ ያለሁት ምንድነው፣ የፖሊስ አካላቶች የግለሰብ normally ልብስ እየለበሱ መንገድ የሚዘጉ መስሎ ነው ይታየኝ። ምን አባ ካገባ ስራ ስሪ። ለእኔ እኮ አይደለም እናንተ የምትሰሩት፣ ስለ እኔ ስራ እናንተ አይደላችሁ የምትነግሩኝ። ስራ ሰርቼ ነው የማገኘው። እናንተ ለእኔ ስራ ልትሰጡ ትፈልጋላችሁ ምናምን ምናምን። ደንቆሮ፣ ስለ ሀገራችሁ አያስጨንቃችሁማ። ሀገራችሁ ታስጨንቃችሁ። ከብቶች እናንተ ሳር የማትግጡ ከብት ማለት እንደናንተ ያለ ደንቆሮ ነው እኮ። ለማንኛውም ያለኝ መልእክት ይሄ ነው። ዶክተር አብይ ምን ጊዜም የምለው ሁልጊዜም የምለው እኔ ለማንም አሸርጋጅ አይደለሁም። ማንም ድርጅትና እኔ ህዝብ ብቻ ነው የሚበልጥብኝ። ህዝብ፣ የኢትዮጵያ ህዝብ ብቻ። ድርጅት I don't care። እኔ ምን ታደርጉልኛላችሁ? እኔ እኮ በእናንተ ስልጣን የለንም እኮ። እኛ ስልጣን እኮ ልናገኝ አይደለም፣ ስራ እንድትሰጡን እኮ አይደለም። እኛ ምን ያደርግልናል?